እነሆ 2011 ዓመተ ምህረትን አሳልፈን 2012 ልንቀበል ተቃርበናል። ሰከንድ ደቂቃን፣ ደቂቃ ሰዓትን፣ ሰዓታት ቀናትን፣ ቀናቶች ወራትን፣ ወራቶች ደግሞ ዓመትን ፈጥረው ወደ አዲስ ዘመን ልንሸጋገር የዛሬ ሰው ብሎናልና ይኸው ዛሬ ላይ ደረስን። በዚህ መሃል ግን አንድ ነገር መዘንጋት የሌለብን ጊዜ የራሱን ዑደት በሚገባ አስኪዶ ከዘመን ዘመን ያሸጋግረን እንጂ የዘመን ፈጣሪዎች እኛው ራሳችን መሆናችንን ነው። አዎ፣ ንፉጎች ከሆንን የንፉጎች፣ ለጋሾች ከሆንን የመደጋገፍና የመረዳዳት እንደየዘርፉ ዘመንን መዘወር እንችላለን። አዲስ ዓመት ዘመን መለወጫ ብቻ አይደለም፣ አዲስ የትምህርት ምዕራፍ የሚከፈትበትም እንጂ። ተማሪዎች የ2 ወር ያህል የክረምት ረፍታቸውን አጠናቀው በአዲስ ዘመን በአዲስ መንፈስ አዲስ የትምህርት ዘመን አሃዱ ብለው ይጀምራሉ። ታዲያ በትምህርት ቤት የመማር እድሉን ቢያገኙም ይህን ማከናወን የሚችሉበት አቅም ማለትም የመማሪያ ቁሳቁስ የማይኖራቸውና እርዳታ እና ድጋፍ የሚሹ ተማሪዎች አያሌዎች ናቸው። ከጎናቸው በመቆም አስፈላጊውን ድጋፍ እንደየአቅማችን ብንደግፋቸው ለኛ ቀላል ቢመስልም ለነሱ ትልቅ ችግር ያቃልልላቸዋል። በቅርቡ የአዲስ አበባ ከተማ አስተዳደር የመንግስት ተማሪዎች ሙሉ የመማሪያ ቁሳቁስ በራሱ ወጪ በመሸፈን ታላቅ የለጋስነትና የኔ ባይነት ፈር ቀዷል። ሌሎችም ከተሞች ቢከተሉት በማለት በዚህ አጋጣሚ ለመዲናይቱ አስተዳደር ታላቅ አክብሮታዊ ምስጋናችንን ገለጽን። በድሬዳዋ ከተማ አስተዳደርም የትምህርት ቁሳቁስና የዩኒፎርም ወጪ ከባድ ለሚሆንባቸው ለችግረኛ፣ ለአካል ጉዳተኞችና የአእምሮ ውስንነት ተጋላጭ ለሆኑ ተማሪዎች በድሬዳዋ ራስ ሆቴል ነሐሴ 30 2011 ዓ.ም በተዘጋጀ ፕሮግራም ድጋፍ ተደርጎላቸዋል። በውጭ ሀገር ከሚኖሩ የድሬዳዋ ተወላጆችና ወዳጆች ማህበር ይህ እጅግ በጣም የሚያስደስትና ለነገ ሀገር ተረካቢዎች መንገድ የሚጠርግ በጎ ምግባር ለሌሎችም አካላት ማለትም የድሬዳዋ አስተዳደርን ጨምሮ ተመሳሳይ ተግባር እንዲከውኑ ታላቅ መልእክት ከማስተላለፉ ባሻገር ምሳሌና አርአያነቱ አንዳች ስንኳ አያጠራጥርም። ስለዚህ በውጪ ሀገር ለሚኖሩ የድሬዳዋ ተወላጆችና ወዳጆች ማህበር አባላት ላቅ ያለ ምስጋናችንን አቀረብን። የማህበሩ ሊቀመንበር አቶ ዮናስ ያደረጉትን የትምህርት መሳሪያና የዩኒፎርም ድጋፍ እስከ መጨረሻው ድረስ እንደሚቀጥሉበት አረጋግጠው ለተማሪዎቹ ያደራ፣ በፕሮግራሙ ላይ ለታደሙ እንግዶች ደግሞ ጥሪያቸውን አስተላልፈዋል። መልእክታቸውን እንስማ።
ከዛሬ ከአሁን ጊዜ ጀምሮ እነዚህ 100 ተማሪዎች አንድ ቁም ነገር ደረጃ ላይ እስኪደርሱ ድረስ የሚያስፈልገውን ነገር ሁሉ ለማሟላት ቃል የገባ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። እናንተ ላይ የምንጥለው አደራ አለ። አደራችን ምንድን ነው? ነገ የሀገር ተረካቢዎች ናችሁ። ነገ ለከተማችሁ፣ ለሀገራችሁ፣ ለወገኖቻችሁ ጥሩ ነገር ለመስራት እኛ ትላንት ከነበሩት አባቶቻችን ወንድሞቻችን የዱላ ቅብብሎች ነው እኛ ላይ ደርሰዋል። እኛ ለእናንተ እናቀብላለን። እናንተ ደግሞ ለቀሪው ለሚመጣው ትውልድ ይህንን በጎ ነገር የምታስተላልፉ እንድትሆኑ አንድ፣ ሁለት፣ በትምህርታችሁ ደግሞ ጠንክራችሁ እንድትማሩ ነው። በትምህርቱ የተማረ ሰው አይወድቅም ይባላል። ምናልባት ሁኔታዎች አልፈቀዱምና አሁን ባሉት ተምረው ስራ በሚያጡ በመሳሰሉ ሰዎች ሊሰማችሁ ይችላል። ግን ያ አይደለም፣ ሁኔታዎች ይቀያየራሉ። ስለዚህ በትምህርታችሁ እንድትበረቱ እንድትጠነክሩ። ሌላው ተጨማሪው አደራ በዚህ በከተማችሁ ውስጥ በሚደረገው የሰላምና የጸጥታ እጦት ችግር ውስጥ ተሳታፊዎች እንዳትሆኑ ነው። በዛ ውስጥ ችግሮችን በማብረድ እኩልነት፣ አንድነትን በማሳየት ከአቅም በላይ የሆኑ ሰዎችን ደግሞ ተረባርቦ ለመደብደብ ወይ ምናምን ሳይሆን ለሕግ አካል በማቅረብ ያም የሕግ አካል ደግሞ ተገቢውን እርምጃ መውሰድ አለመውሰዱን ለሕግ ባለሙያዎችም ሰጥታችሁ ማረጋገጥ። እናንተ ኦሮሞዎች ናችሁ፣ እናንተ ሶማሌዎች ናችሁ፣ እናንተ አማሮች ናችሁ፣ እናንተ ጉራጌዎች ናችሁ፣ አደሬዎች ናችሁ፣ ሁሉንም ብሔር ብሔረሰቦች ናችሁ፣ ድሬዳዋውያን ናችሁ፣ ኢትዮጵያውያን ናችሁ። ስለዚህ አንከፋፈልም በሉ። በዚህ አይነት ሁኔታ ውስጥ የሚመጣውን ሰው አንከፋፈልም፣ አንድ ነን ሁላችንም ብላችሁ ይህን እንድታጠነክሩ። በእምነትም ደረጃ ልክ እንደዛ እምነት የግል ነው አይደለም። እኔ አምናለሁ የምለውን ነገር የማምነው ለራሴ ነው እንጂ ለሌላው አይደለም። ለእናትም ለአባትም ለወንድም ለእህትም አይደለም። እምነት ለራስ ነው። ስለዚህ በእምነትም የግል መብት እንደመሆኑ መጠን የሚያጋጭ ነገር አይኖርም። መከባበር ነው፣ ማክበር ነው። አንዱ የአንዱን። እኛ እዚህ የሆነ ክርስቲያኖች የሙስሊሞችን ጾም እኮ አብረን ጾም ነበር፣ አብረን እናፈጥር ነበር።
ክርስቲያኑም እኮ እንደዛው አይደለም እንዴ? ሀዘኑም ደስታውንም በጋራ አይደለም እንዴ የምንካፈለው? ያችን ድሬዳዋ መመለስ መቻል አለባችሁና በዚህ በትምህርታችሁ እንድትበረቱ ነገ ለከተማችሁ፣ ለሕዝባችሁ፣ ለወገናችሁ፣ ለሀገራችሁ በቅንነት ለማገልገል አንድ ትልቅ ደረጃ ላይ ስትደርሱ ኦ ደርሼ እንዲህ የግል ሀብት አፍርቼ ይሄን ፎቅ ሰርቼ ይሄን ተጠቅሜ ምናምን የሚለውን ነገር ሳይሆን ማሰብ ለሀገሬ ለወገኔ ምን እሰራለሁ በሚለው ላይ ትኩረት እንድታደርጉ ነው ጥሪ ማድረገው። ከዛ በተጨማሪ እዚህ ላላችሁት እንግዶች እኛ ይሄን አደረግን፣ እዚህ ያላችሁት ደግሞ ምን ታደርጉላቸዋላችሁ ነው። እዚህ ያላችሁት ሰዎች አንድ ጥሪ ማድረገው ቢቻል እነዚህ ልጆች በሳምንት አንድ ቀን የተለያዩ ሰዎችን እንትን ብላችሁ የ tutorial የድጋፍ ማለት የማስጠናት ነገር ብታደርጉላቸው በትምህርታቸው ተማሩ ብቻ ብንላቸው እንትን ላይሉ ይችላሉ። ድጋፍ አንዳንድ አሁን እዚህ ውስጥ የአካል ጉዳተኞች አሉ፣ የኦቲዝም ችግር ያለባቸው ሰዎችም እንዲካተቱ አድርገናል አሉ። ስለዚህ እናንተ ደግሞ ይህንን ድጋፍ ብታደርጉላቸው የሚመለከታችሁ የመንግስት ባለስልጣኖች፣ የትምህርት ቢሮ ወይ መምህራን ማህበር የመሳሰሉት ደግሞ እነዚህ ልጆች ተሰባስበው የሚያጠኑበትን ቦታ ደግሞ ብታመቻቹላቸው ይህንን ለማመቻቸት ይህን ስሩ ይህን አድርጉ ሳይሆን አንድ ትምህርት ቤት መሀል ማዕከል ላይ ያለውን ቅዳሜ እሑድ ነው ሊሆን የሚችለው ትምህርት ስለማይኖር እነዚህ ልጆች ተሰባስበው የሚያጠኑበትን ቦታ ብታመቻቹላቸው፣ ይህን ብታመቻቹላቸው እናንተ ደግሞ አስተባብራችሁ ፈቃደኛ የሆኑ ሰዎችን ዛሬውኑ መዝግባችሁ ይዛችሁ እንዴት አድርገን እንስጣቸው በትምህርት ክፍል ልዩነታቸው የሚሰጣቸውን ትምህርት ብትረዷቸው እንላለን። ቤተሰቦች ደግሞ ስትችሉ እነዚህ ልጆች ደግሞ በጥናታቸው ሰዓት ምን ያስፈልጋቸዋል፣ ዳቦ፣ ሻይ፣ ደረቅ ነገር ብናደርግላቸው የሚለውን ነገር ደግሞ ወላጆች ደግሞ እንደሰባስባችሁ ድጋፍ የሁሉ ድጋፍ ያስፈልጋል። ድሬዳዋ የኔ ብቻ አይደለችም ወይ እዛ የእሷ የእሱ አይደለም፣ የሁላችንም ነች። የሁላችንም አደራ ነው መኖር ያለበትና እነዚህ ልጆች ነገ ጥሩ ደረጃ ላይ እንዲደርሱ የሁላችን እገዛ ያስፈልጋል ማለት ነው። ስላዳመጣችሁኝ አመሰግናለሁ።
የድሬዳዋ አስተዳደርን በመወከል በራስ ሆቴል በተዘጋጀው የትምህርት መሳሪያና ዩኒፎርም ድጋፍ ፕሮግራም ላይ የተገኙት አቶ ከድር ጁዋር የወቅቱን ሁኔታ አንድ ላይ በማያያዝ ንግግር አድርገዋል። እንዲህ በማለት።
ዓመታት በተለያየ መልኩም በጠንካራም በደካማም ከተማችን ስትጓዝ ነበረች። ዞሮ ዞሮ ደግሞ ግን እንደ አጋጣሚ ሆና ያው አለመታደል ነው እኛም ብለን የምንወስደው። ግን ቅድም ባላችሁት መልክ የፖለቲካ ፓርቲ ነፃ ነን። ማንም ነፃ ቢሆን እኛም ችግር የለውም። ፖለቲካ ፓርቲም ቢሆንም ጉዳያችን አይደለም። ለምን ሜዳው ሰፊ ስለሆነ ማለት ነው። ነፃ ነው፣ የፈለገው መጫወት ይችላል። ግን ትልቁ ነገር ላረጋግጥላችሁ የምፈልገው የአመራርም ሆነ ሌላም በሰጠው ነገር በንጹሐን ደም ደግሞ ግን መጫወት አይፈቀድም። ይህን ረግጬ መናገር ስለምፈልግ ማለት ነው። ማንም ይሁን ማንም ባለስልጣን ነኝ የፖለቲካ አባል ነኝ እያለ በንጹሐኑ ምንም በማያውቀው ነገር ላይ መጫወት አይችልም። ከራሴም ጭምር ማለት ነው። ድሬዳዋ ላይ የብሔር ችግር የለብንም። እዚህም ተወልደንም ስላደግን ማለት ነው። የነበራትን ፍቅር ደግሞ ግን ለመመለስ ደግሞ ግን በተሰጠን አደራ ሌት ተቀን ጥረን እንሰራለን የሚል አቋም አለን። ከዛም ውጪ ከተማችን ውስጥ ደሃ ሊኖርባት የሚችል ከተማ ነው ማድረግ የምንፈልገው። አንገቱን ቀና አድርጎ መሄድ የሚችልበት የሕግ የበላይነት ፍትህ የሰፈነባትን ከተማ እውን አድርገን ለመሄድ አንዱ ሲነካ ብሔር የተነካ፣ አንዱ ሲነካ ዘመድ የተነካ ተብሎ የሚጮህም ከሆነ ይጮሃል እንጂ የሕግ የበላይነት መቀጠል ላይ ደግሞ ግን ድርድር የለንም የሚል ነገር ነው። የሕግ የበላይነት ላይ የማስከበር ክፍተት ነው ይሄንን ሁሉ ከተማውን የማተረማመስ ጉዳይ ያመጣት በግልጽ ለመነጋገር በቀን ማለት ነው። በሰው መሬት ላይ ቤት መስራት፣ ካርታ ባለው መሬት ላይ በተሰጠው ላይ በብሔር ተደራጅቶ የመዝረፍ፣ የመንግስት ሰራተኛ የሰራውን መሬት የመንጠቅ፣ እሱም by the way በቀጣይ አሁን ይሄንበት ያለ ጉዳይ ነው። ከዚህ ጋር ተያይዞ ያው ብዙ መንጫጫቶች ሊኖሩ ይችላሉ። ሲንጫጫ ደግሞ ግን ህግና ህግን ስርዓት አድርጎ መንጫጫት ይችላል የሚል አቋም ስላለን ነው። ከዛ ውጪ ይቺን ከተማ ከዚህ ከተማ ውጪ ሌላ ከተማም የለንም እኛም። ማንም ደግሞ ግን እዚህ ከተማ ውስጥ ተቻችሎ ተከባብሮ የነበራትን ፍቅር መልሰን ሰው እንደፈለገ ወጥቶ እንደፈለገ የሚገባበት ድሬዳዋ ሰላም ከተማ መሆኗን ነው እኛም መመለስ ሌት ተቀን እየሰራን ያለ ነው። አንዳንዱን ላያስደስት ይችላል፣ አንዳንዱን ሊያስደስት ይችላል። እኛ ብቻ አይደለም፣ ፈጣሪም እንግዲህ ዝናብ ሲዘንብ አንድ ቦታ ያዘንባል፣ አንድ ቦታ ደግሞ ግን ድርቅ ያወርዳል አይደለም፣ በኃጢአታቸው ልክ ማለት ነው። እና በዛ መልክ ሁላችንም ማሰብም ካለብን እንኳን እኛ አይደለም ፈጣሪም ራሱ ሁሉንም እኩል ማዳረስ ይችላል፣ አቅም አለው። ግን ለማስተማር የሚፈልገው መልእክት ስላለ ነው። ሰው ካለባቸው ኃጢአት ወደ ራሱ እንዲመለሱ ለማድረግ ነው እና የሚፈልገው። እኛም ዞሮ ዞሮ በተሰጠን ስልጣን ደግሞ ግን ህዝብን ለመበደል፣ ህዝብን ለመጨቆን፣ የአንዱን ብሔር ዝቅ አድርገን የአንዱን ብሔር ከፍ ለማድረግ ሳይሆን ድሬዳዋ ላይ ደግሞ ግን የብሔር እኩልነት፣ የህግ የበላይነት፣ ፍትህ የሰፈነባት ከተማ፣ ማንም ደግሞ ግን በሰላም ወጥቶ በሰላም የመሄድ ጉዳይ ላይ በዛው ልክ ነው አቋማችን። ስራ እንሰራለን ብለን ራሳችንም ሰጥተን እየገባንበት ማለት ነው። ስለዚህ እኛም ነገም በምንሰራው ነገር ተጠያቂነት ስላለብን በዚሁ መልኩ ቅድም ወንድሜ ዮናስ በጠቀሰው መልኩ እንደ አስተዳደር እኛም ብዙ ነገሮች እየሄድንበት ያለው ነገር ነው። መልእክቱን እንዳለ እንቀበላለን። ትምህርት ቢሮም አሉ፣ አጋጣሚም ሆኖ እነ አቶ አበበም አሉ፣ መምህራን ማህበሮች። እነሱም በቀጣይ እነዚህ ልጆች tutorial እንዴት ማግኘት አለባቸው፣ ቅዳሜና እሁድ እንዴት ሊማሩ ይችላሉ የሚለው ነገር ላይ እነሱም በዛ መልኩ መውሰድ መቻል አለባቸው የሚል ነገር ይህንን ነው ለመግለጽ የምፈልገው።
ሕፃን መክሊት ጥላሁን የአራተኛ ክፍል ተማሪ ስትሆን የድሬዳዋ ተወላጅና ወዳጆች ማህበር የትምህርት መሳሪያ ቁሳቁስና የዩኒፎርም እርዳታ ካደረገላቸው ተማሪዎች መካከል አንደኛዋ ናት። የተሰማትን ልባዊ ደስታና የወደፊት ሀሳቧን እንዲህ ነበር በልጅ አንደበቷ የገለጸችው።
በመጀመሪያ ደረጃ ለቃለ መጠይቁ ፈቃደኛ ስለሆንሽ አመሰግናለሁ። ስምሽን አስተዋውቀሽ፣ ስንተኛ ክፍል እንደሆንሽ፣ ከዛን የተሰማሽን ነገር ብትነግሪኝ።
ስሜ መክሊት ጥላሁን ይባላል። የምማረው መድኃኔዓለም ትምህርት ቤት ነው። ክፍሌ ደግሞ አራተኛ ክፍል ነው። ዛሬ ደስ ብሎኛል በጣም። እንደገናም ደግሞ ዛሬ ደስታ ቀን ነው እና ደስ ብሎኛል በጣም።
እንደው ምን ምን ድጋፍ ተደረገላችሁ?
ዛሬ ደብተርና ቦርሳ፣ ብዕር፣ እስራስ ደስ እንዲለን ተደርጎልናል። ዛሬ ደስ ይላል በጣም።
እንደው ትምህርት ቤት ሲገባ መስከረም ሲመጣ ተማሪዎች ያው ተነፋፍቃችሁ ነው የምትገናኙት ጓደኞቻችሁ ጋር፣ ምክንያቱም 2 ወር ሙሉ አትገናኙም እና ስገቡ ደግሞ አዲስ ዩኒፎርም ለብሰሽ አዲስ ቦርሳ አድርገሽ ስገቢ ያው ተማሪዎቹ ጋር ደስ ይላል።
ደስ ይላል። አዎ፣ ከእነሱ ጋርም ትጫወታለህ። ይህ ጓደኛዬ ያገኘሁትን ቦርሳ ይህ የእኔም ጓደኛዬን እንባባላለን፣ እንወደዳለን፣ እንጫወታለን፣ እንቃለዳለን፣ እናወራለን። ይሄ ደግሞ ዛሬ ይሄ ነገር ስለተሰጠን ለዛኛው ለመስከረም የሚመጣው ትምህርት ቤት ደስተኛ ሆነን ከትምህርት ከጓደኞች ጋር እኩል ሆነን እንጫወታለን፣ እንበላለን።
እንደው በአንቺ እድሜ ላይም ሊሆኑ ይችላሉ፣ ከአንቺም እድሜ ከፍ ያሉ ተማሪዎች ሊኖሩ ይችላሉ። ከአቅም ማነስ ጋር በተያያዘ ዩኒፎርም ማሰፊያ አጥተው እንደገናም ደብተር መግዣ አጥተው ትምህርታቸውን የሚያቋርጡ ብዙ ተማሪዎች አሉ። እንደው እንደዚህ ተማሪዎች ከመደገፍ አኳያ ምን ሊደረግ ይገባል ትያለሽ?
እንደዚህ እንደኛ እንደዚህ መረዳት እንደማይችሉ፣ አቅማቸው ደብተርና ቦርሳ፣ ብዕር፣ እርሳስ መግዛት ለማይችሉ ሁሉ እኔም በአቅሜ ኃይል እንድረዳቸው እፈልጋለሁ። ከላይም ፈጣሪ ቢረዳቸው ደስ ይለኛል።
እንደው ስታድጊ ምን መሆን ትፈልጊያለሽ?
ፓይለት መሆን እፈልጋለሁ።
እና ፓይለት ስትሆኚ መቼስ እንደዚሁ አንቺ ትልቅ ደረጃ ስትደርሺ ጎበዝ ሆነሽ ትምህርትሽን በደንብ ጠንክረሽ ተምረሽ ፓይለት ስትሆኚ ለአንቺ ላይ ዛሬውን መልካም ነገር ተደርጎልሻል። አንቺም ደግሞ ያው የተደረገሽልሽን መልካም ነገር ወደፊት ከመደገፍ አኳያ እንደው ምን ለማድረግ አስበሻል?
እኔ አሁን ትልቅ ሆኜ ፓይለት ሆኜ የማደርገው ትልቅ ሆኜ ድሃዎቹን ለመርዳትና ከመንገድ ላይ አንስቼ ቤት ሰርቼ ለእነሱም ስራ ሰጥቼ ከኔ ጋር አብረው እየኖሩ እየጠጡ እንዲኖሩ እንጂ መንገድ ላይ ወድቆ ማየት አልፈልግም። እኔ እነሱን ለመርዳት ነው ዛሬ ፓይለት ሆኜ እነሱን እንደዚህ ማድረግ የምፈልገው። ዛሬ ትንሽ ሆኜ እነሱን መርዳት ስለማልችል ነገ ደግሞ ትልቅ ሆኜ እነሱን እረዳቸዋለሁ።
እንደው ዛሬ እዚህ ይሄ ነገር ሲደረግልሽ እናትሽ አለች አጠገብሽ፣ ምን ተሰማት?
እናቴ አጠገቤ በመኖሯ ሁልጊዜም ደስተኛ ነኝ።
እሷ መቼስ አሁን እንግዲህ ይሄ
እኔ አሁን ትልቅ ሆኜ ሰው በምረዳበት ጊዜ እናቴም ደስ ይላታል፣ እኔም ደስ ይለኛል፣ ቤተሰቦቼም ደስ ይላቸዋል።
እንደው ይሄ ነገር አሁን እዚህ ባይሰጥሽ ኖሮ፣ ባይደረግ ኖሮ እናትሽ ነበረች ወጪ የምታወጣው፣ ብዙ ወጪ ይኖርባታል። ይህንን ከማቅለል አኳያ ትልቅ ነገር ነው የተደረገው እና እንደው እናትሽን ምን ተሰማት ይሄ ስለተደረገልሽ?
ይሄ ስለተደረገ እኔ ደስተኛ እኔ በምደሰትበት ጊዜ እሷ እንደምትደሰት ትነግረኛለች። እኔ ስስቅ እሷም ልቧ፣ እኔ ሳዝን፣ እኔ ስከፋና ሳዝን ግን አትፈልግም። ለምን? እኔ የምከፋ ሳይሆን ከእኔ የበለጠ አይደል እናቴ የምትከፋው። ስለዛ እኔ በምደሰትበት ጊዜ እናቴ ደስተኛ ትሆናለች።
እንደው እናትሽን እስቲ በአንድ ነገር ግለጫት ብትበይ እስቲ እናትሽን ምን ትያታለሽ?
እናቴን አሁን ዛሬ እንደዚህ ለፍታ አሳድጋን ዛሬ እንደዚህ ስንደሰት እኔም ትልቅ ሆኜ እናቴን መርዳት እፈልጋለሁ።
በጣም ነው የማመሰግነው።
እኛም 2012ን የተቸገሩ፣ የተጎዱ፣ አቅም የሌላቸው ተማሪዎችን ብቻ ሳይሆን ሌሎች ወገኖቻችንንም ከጎናቸው በመቆም የመረዳዳት፣ የመደጋገፍ ብሎም አብሮ የማደግና የመበልጸግ ዘመን ከመልካም ምኞት ባለፈ በተግባር እናደርገው በማለት በውጭ ሀገር የሚኖሩ የድሬዳዋ ተወላጆችና ወዳጆች ማህበር ለችግረኛ ተማሪዎች ለ2012 የትምህርት ዘመን የሆናቸው ዘንዳ ባዘጋጀው የትምህርት መሳሪያ ቁሳቁስና ዩኒፎርም ድጋፍን ጨምሮ ይህን ፕሮግራም ላስተባበሩ አካላት፣ በግል ደግሞ በአስተዳደሩ ከ21 ሺህ በላይ ችግኞችን ለተከለው አቶ በያን ተሰማና አራስ ተማሪዋን በፈተና ወቅት ልጇን በማዘል እንድትፈተን ትልቅ ሰብአዊ ትብብር ላሳየችው መምህር ልዩ ተሸላሚ የሆኑበትን የራስ ሆቴሉን ስነ ስርዓት በተወሰነ መልኩ እንዲህ በማቅረብ ተሰናበትን። 2012ን ከተቸገሩ ወገኖቻችን ጎን በመቆም ራስ በራሳችን በመደጋገፍ፣ በመረዳዳት፣ ከብሔር አመለካከት በመራቅ ኢትዮጵያዊነታችንን በማረጋገጥ ብሩህ እናድርገው። መልካም አዲስ ዓመት ለመላው ኢትዮጵያውያን በሙሉ ከድሬቲዩብ ሚዲያ።
የድሬዳዋ አስተዳደር መምህራን ማህበር፣ ሳተናው የድሬዳዋ ወጣቶች ንቅናቄ። እሺ፣ ሳተናው አሉ። ያው ከበጎ ምግባር ጋር በተያያዘ በተለይ እነሱም ከፍተኛ ስራ ሲሰሩ ነበር። በተለይ ጅጅጋ ላይ ተከስቶ በነበረው ግጭት ምክንያት ድጋፍ የሚያስፈልጋቸውን ልጆች እዛው ስፍራው ድረስ በመሄድ የተለያዩ ቁሳቁሶችን በመደገፍ የበጎ ስራ የሰዋዊ ስራ ከሰሩት ንቅናቄዎች መካከል አንዱ እነሱ ናቸው። የድሬዳዋ ራስ ሆቴል፣ ድሬዳዋ ራስ ሆቴል አቶ በላይነህ ምናልባት ቅድም አይቻቸው ነበረ። እሺ፣ ተወካይ እዛው አካባቢ ያላችሁ ካላችሁ የድሬዳዋ ራስ ሆቴል፣ ኤፍሬም ዲኮር፣ ኤፍሬም ዲኮር አለ። እነዚህ በዚህ የድጋፍ ስራ ላይ እንዲሳካ ከፍተኛ ስራ የሰሩ ተቋማት ናቸው። እጅግ አድርገን እናመሰግናለን። ኤፍሬም ዲኮር። ቀጣዮቹን ሶስት የምስክር ወረቀት የሚሰጣቸውን አካላት አቶ ዮናስ ማስተዋወቅም ስላለባቸው ልዩ ተሸላሚዎች ልዩ ማበረታቻ የሚሰጣቸው ናቸው። እሳቸው ዝርዝሩን ይነግሩናል።
እሺ፣ በቅድሚያ የምናመሰግነው አቶ ቴዎድሮስ ሽፈራው ይባላል። የነዋሪነቱ በአዲስ አበባ ነው። የናሆ ቴሌቪዥን ባለቤት ናቸው። አቶ ቴዎድሮስ ሽፈራው እዚሁ ሰፈር ናቸው ያደጉት፣ እዚሁ ድሬዳዋ ራስ አካባቢ ናቸው። በብዙ ነገር ስለ ድሬዳዋ የሚቆረቆሩ ናቸው። ዛሬ ይሄን ነገር ከኔ ጋር እንተዋወቅ ስለነበር ሳማክራቸው ለልጆቹ ታዲያ ለ50 ተማሪዎች እኔ ለምን አልችልም አሉ። Already ግን እኛ ሁሉን ነገር አሟልተን ስለነበረ እዚህ ካሉት ልጆች ጋር በመነጋገር አይ እነዚህ ልጆች የተመረጡት በጣም በዝቅተኛ ህይወት ላይ ያሉ ናቸውና ወደ ቤታቸው ሲመለሱ በምግብ ደረጃ የሚጎዱ ስለሆኑ ለነሱ የደረቅ ምግቦች ስጦታ ለማድረግ የ5 ኪሎ ዱቄት፣ የ3 ሊትር ዘይት እንዲሁም 10 10 ፓስታ በነፍስ ወከፍ የሚደርስ ግምቱ 50 ሺህ ብር የሆነ ስጦታ ያደረጉልን ስለሆኑ አቶ ቴዎድሮስ ሽፈራው ተወካያቸውን እንድትቀበሉ በአክብሮት እጠይቃለሁ። እናመሰግናለን። ከዚህ በመቀጠል ሁለት ልዩ ተሸላሚዎች አሉ። እነዚህን ሁለት ልዩ ተሸላሚዎች ያገኘነው በዜና ላይ ነው። መቼስ ድሬዳዋን የሚያስነሳ ነገር ነው። አንደኛዋ መምህርት ስናፍቅሽ ተክሉ ናቸው። እኒህ መምህርት ሁላችሁም እንደምታውቁት በዘንድሮ 8ኛ ክፍል ፈተና በሚካሄድ ጊዜ አንዲት ትኩስ እናት ከአራስ ተነስታ ለፈተናዋ ስትመጣ ሕፃን ልጇን ይዛ ነበር የመጣችውና ፈተናዋ ላይ በምትቀመጥበት ጊዜ እኒህ መምህርት ተረጋግታ እንድትፈተን ሕፃኗን ተቀብለው በማዘል እሳቸውም ስራቸውን እየሰሩ የፈታኝ ስራቸውን እሷም ተረጋግታ ፈተናዋ እንድትፈተን ያደረጉት በጎ ተግባር ስለሆነ በጣም በውጭ ያለን ሰዎች ሁሉ በእሳቸው ስራ በመኩራታችን ይህንን ልዩ ሽልማት አዘጋጅተንላቸዋል። በአጋጣሚ ሆኖ እሳቸው አዲስ አበባ ነው ያሉት፣ ግን ልጃቸው ስለመጣ ይህንን የምስክር ወረቀት እንድትወስድልን በአክብሮት ጠይቃለሁ። የመምህር ስናፍቅሽ ተክሉ ልጅ እዚሁ ጋር ቆይ። እኒህን እናት ስናስባቸው ታዲያ ልዩ ተሸላሚ ስናደርጋቸው ምንድን ነው? መጪው አዲስ ዓመት ነው፣ ዓመት በዓል ነው። ስራ ላይ ያለም ሰው የሌለም ሰው የተለያዩ ችግሮች አሉና ዓመት በዓልን ሌላ ነገር ባያደርጉበትም እንደው ዶሮ ሰርተው ቡና እንዲጠጡበት በማለት የ10,000 ብር ስጦታ አበርክተንላቸዋል። እናመሰግናለን። ሌላ አንድ ተሸላሚ የቀረን ሰው አለ። ይህ ሰውም እንደዚሁ በሚዲያ ነው ስሙን ያለው። እኛ በመልክም በምንም አናውቀውም፣ ግን በጣም ትልቅ ስራ በግሉ የሰራ ሰው ነው። ዛሬ ኢትዮጵያ ውስጥ ዛፍ በየቦታው ትከሉ የተከለ ነው ምናምን የሚባል ነገሮች አሉ። ይህ ሰው ከ21 ሺህ በላይ ዛፍ በግሉ ተክሏል ሲባል በጣም ነው የተደነቅነውና ታሪኩንም ስንሰማ በጣም የኮራንበት ወንድማችን በመሆኑ አቶ በያን ተሰማ ለዚህ እውቅና ይህንን ምስክር ወረቀት አዘጋጅተናል። አቶ በያን ተሰማም እንግዲህ አዲስ ዓመት ነው። አዲስ ዓመት የሁሉም በዓል ነውና እሳቸውም ከቤተሰቦቻቸው ጋር አብረው እንዲውልበት ለእሳቸውም የ10,000 ብር ስጦታ አድርገናል። እሺ፣ እሳቸው የሚናገሩት ንግግር አለ ለእሳቸው።
እሺ፣ አመሰግናለሁ። እኔ አሁን ለዚህ ተማሪ ያው መልእክቱም የደረሰኝ ትናንትና 10 ሰዓት ተኩል አካባቢ ነው። 100 ችግኝ ለ100 ተማሪ ባለበት እንዲያሳድግ አበረክታለሁ። እና ሰው ያው ያለውን ከሰጠ ንፉግ ስለማይባል ዛፍ ህፃን ልጅም ዛፍም እኩል ናቸውና ባሉበት መጥተው በሚመች ቀን በዚህ በሰብሳቢ አማካኝነት number one ሮቃ ወረድ ብሎ አንድ ቀን ፕሮግራም እንይዝና ከፍ ከፍ ያሉ ችግኞች እሰጣለሁኝ። 100ንም ተማሪ ታሪክም ነውና ይቺ ቀን በትክክል አንዳቸውም ሳይጎሉ እንዲቀርቡልኝ በዚህ በሰብሳቢ አማካኝነት ጠይቃለሁ።